በጅማ ዞን የተፈጥሮ የቱሪስት መዳረሻ ስፍራ ከሆኑ ቦታዎች መካከል ይህ የሰቃ የውሃ ፏፏቴ በጅማ ከተማ በቅርብ ርቀት ላይ የሚገኝ ነው። ይሁን እንጂ እስካሁን ይህን ስፍራ ማልማትና መጠበቅ ባለመቻሉ ከተፈጥሮ ሀብቱ መጠቀም አልተቻለም። የሰቃ የውሃ ፏፏቴ መንግስት ተገቢውን ትኩረት ከሰጠው በቀላሉ ሊለማ የሚችልና ለአካባቢውም ሆነ ለሀገሪቱ የቱሪዝም ዘርፍ እድገት ትልቅ ድርሻ ሊያበረክት እንደሚችል ነው የተገለጸው።
ቅዳሜና እሁድ በተለይ ከጅማ ዩኒቨርሲቲ ተማሪዎች ይመጣሉ። እዚህ አካባቢም ያለው ወጣቶች እዚህ መጥቶ እረፍታቸው ያሳልፋሉ። ነገር ግን መሰረተ ልማቶ ስላልተሟላ፣ የመንግስት ትኩረት ስላላገኘ ገቢ ምንጭ እያስገኘ አይደለም፣ የስራ እድልም እየፈጠረ አይደለም። ብዙ ሰው ይፈልጋል። ነገር ግን የመንግስት ትኩረት አግኝቶ ጥሩ ነገር እዚህ አካባቢ ላይ ቢሰራ ጥሩ የገቢ ምንጭ ሊሆን ይችላል።
የሰቃ የውሃ ፏፏቴን ጨምሮ በዞኑ በቀላሉ ሊለሙ የሚችሉና የቱሪስት መዳረሻ ስፍራ የሚሆኑ ሰው ሰራሽና የተፈጥሮ ሀብቶች እየተለዩ መሆኑን የተናገሩት በጅማ ዞን ባህልና ቱሪዝም ጽሕፈት ቤት የቱሪዝም መስህብ ባለሙያው አቶ ነጋሽ ነገዎ በተለይም በዚህ ዘርፍ ላይ ባለሀብቶች ቢሳተፉ ተጠቃሚ መሆን እንደሚችሉ ነው የሚጠቁሙት።
ብዙ ፏፏቴዎች አሉን። ብዙ ደኖች፣ ጥቅጥቅ ደኖች እና በአራዊት የተሞሉ ደኖች አሉን። እንደ ጌራ ደን፣ በለጠ ጌራ የሚባል ደን፣ እሱም ብቻ ሳይሆን በተለያየ ቦታ ብዙ ለልማት መዋል የሚችሉ ቦታዎችን ለይተናል። በልማቱ በኩል ግን access ኡ ብዙም አልተሰራበትም። በመንግስትም በህዝብ ተሳትፎም ለባለ ሀብቱም ክፍት ቦታ ስላለ በዚህ ላይ ሀብታቸውን ቢያፈሱ የበለጠ ተጠቃሚና የኢኮኖሚ አውታር መሆን የሚችል ቦታዎችን ለይተናል።
በጅማ ዞን ይህ የሰቃ የውሃ ፏፏቴን ጨምሮ በርካታ ሰው ሰራሽና ተፈጥሯዊ የቱሪዝም መዳረሻ ስፍራዎች ይገኛሉ። እነዚህ የቱሪስት መዳረሻዎች ታዲያ አስፈላጊውን ልማትና ወሳኝ የሆኑ መሰረተ ልማቶችን ባለማግኘታቸው ምክንያት ለዚህ አካባቢ የሚሆን ለሀገሪቱ አስፈላጊውን ጥቅም መስጠት አልቻሉም።
ተመልሰናል። ከጅማ አዲስ አበባ ነው ያለነው። ፏፏቴውን አይተናል። በጣም ሊጎበኝ የሚገባ አካባቢ ነው። ቀደም ሲል አይዳም፣ በነገራችን ላይ አሁን መንገዶችም እንደ አዲስ እየተጠገኑ ነው። በጣም ቅርብ ነው የሚሆኑት ጅማ ለመድረስ። በተለይ ከዛ በኋላ ከወልቂጤ ያለፍ ካልሽ በኋላ ወይም ደግሞ ይሄ ጅማ እንትኑን ጊቤን ከተሻገርሽ በኋላ ያለው green ነገሩ እጅግ በጣም ደስ በጣም ደስ በሚል ሁኔታ ነው ወደ ጅማ ሊገባ የሚችለው።
ደኑ እጅግ በጣም የሚማርክ ነው።
ለማንኛውም እንግዳ ጋብዘናል። እንግዳችን በኦሮሚያ ክልል የባህልና ቱሪዝም ቢሮ የመዳረሻ ልማትና ፕሮሞሽን ዳይሬክቶሬት የማርኬቲንግ ቡድን መሪ የሆኑትን አቶ እብነ መለክ አሰፋን እዚህ ስቱዲዮ ጋብዘናል። በጣም እናመሰግናለን አቶ እብነ መለክ፣ እንኳን ደህና መጡ። በጠዋት እዚህ ድረስ ስለመጡ እጅግ ነው የምናመሰግነው።
እኔም አመሰግናለሁ።
ጅማን አየን፣ ፏፏቴውን አየን። እስካሁን ቅድም ከአይዳ ጋርም ስናነሳ ነበር። ብዙ ጊዜ ስለ ጅማ ሲታሰብ የአባ ጅፋር ቤተ መንግስት፣ እነዚህ እንጨቶቿ፣ የእንጨት ውጤቶቿ፣ ቡና፣ ማር ብቻ ብለን ነበር የምናስበው። እንዲህ አይነት ፏፏቴዎች አሉ። ኦሮሚያ ክልል ላይ ደግሞ ቢዞሩ በጣም በርካታ የቱሪስት መዳረሻዎች አሉ። እንደ ክልል ሰፋ አድርገን ስናስበው እና እነዚህን የቱሪስት መዳረሻ ቦታዎችን በመጠበቅና በማልማት ረገድ በእናንተ ቢሮ በኩል እየሰሩ ያሉ ስራዎች ምንድን ናቸው?
በመጀመሪያ አመሰግናለሁ። በአጠቃላይ ልማት ስንል እንግዲህ መሰረተ ልማት ብቻ አይደለም ቢሮ የሚሰራው። መሰረተ ልማቱ ለመዳረሻዎቹ መጋቢ መሰረታዊ ቢሆንም በዛ ዙሪያ የአገልግሎት accommodation ን አጠቃሎ activities፣ services፣ የተለያዩ እንትኖች አሉ። እነዚህን ለመስራት በመጀመሪያ ከባለድርሻ አካላቶች ጋር የምንሰራቸው፣ ቢሮ በራሱ አቅምና በጀት በመንግስት በጀት የሚሰራቸው፣ ከህብረተሰብ ጋር የሚሰራቸው ተብለው ተለይተው በእነዚህ ነው እየተሄደበት ያለው። ከ NGO ዎች ጋር የሚሰሩ ስራዎች አሉ። በቅርቡ አሁን ለምሳሌ በአንድነት ሆኖ ከመቱ ዩኒቨርሲቲ፣ ቱሪዝም ኮሚሽን የኦሮሚያው፣ ከቱሪዝም ሚኒስቴር ጋር ተሆኖ በዚህ ከጅማ አንስቶ እስከ መቱ ድረስ ምንድን ነው መዳረሻዎች ላይ ያለው ችግር ተደርጎ assessment ተደርጎ ነበር። ስለዚህ በዛ ዙሪያ ችግሮቹ ተለይተው ምን መልማት አለበት ተብሎ እንደገና action plan ሁሉ ተዘጋጅቶለት ወደ ልማት የሚገባበት አካሄድ አለ። በተጨማሪ ደግሞ አጠቃላይ የቱሪዝም ልማቱንና marketing ኡንም ለማሳለጥ በክልል ብቻ ሳይሆን ከአጎራባች ክልሎች ጋር ቱሪዝም በባህሪው ለብቻ የምትሰራው ነገር አይደለም። በቅብብሎሽና በጋራ በመደጋገፍ የሚሰራ ስራ ነው። በቅርቡ ለምሳሌ ባለፈው ሳምንት መግባቢያ ሰነድ ላይ የተደረሰበት ከሶማሌ ክልል፣ ከአፋር ክልል፣ ከሀረሪ ክልል እና ከድሬዳዋ ከተማ መስተዳድር አምስት ናቸው፣ ኦሮሚያን ጨምሮ አምስቱ በልማት አጠቃላይ በቱሪዝም tourist safety and security እና በ marketing በማስተዋወቅ ዙሪያ የመግባቢያ ሰነድ ላይ ተደርሷል። ከዛ በኋላ በቀጣይ ደግሞ ስራ እያንዳንዱ አምስቱም ድሬዳዋ ከተማ መስተዳድርን ጨምሮ የራሱን ድርሻ ወስዶ የማስተዋወቁንም የልማቱንም በጋራ የመስራት ስራዎች የሚካሄዱበት እነዚህን እንግዲህ እንደ ምሳሌ ነው ማነሳላችሁ። ልክ ይሄን የሚመስሉ ብዙ አሉ። ከ NGO ዎች ጋር በመሆን መስራት ያለብንን ከስራ እድል ፈጠራ፣ ስራ እድል ፈጠራ እንግዲህ ስራን መስራት ብቻ ሳይሆን ስራ እድል መፍጠሩ በአንድ በኩል ሆኖ ግን የሚሰራው ስራ ዞሮ ዞሮ ለቱሪዝሙ ልማት ነው። Activity ዎች ሊሆኑ ይችላሉ፣ service ኦች ሊሆኑ ይችላሉ፣ የተለያዩ አገልግሎቶችን መስጠት ሊሆን ይችላል። ይሄ ለቱሪዝሙ አጠቃላይ የቱሪዝም ሴክተሩን ለማሳለጥ የልማቱ አንዱ ዘውግ ነው የሚሆነው ማለት ነው። እነዚህን አሁን ከብሪጅ ፋውንዴሽን ከሚባል NGO ጋራ ወደ 2600 የስራ እድል ለመፍጠር የመግባቢያ ሰነድ ተፈራርመን ወደ ስራ ተገብቷል። እነዚህ አጠቃላይ መጨረሻ ላይ ለልማቱ መንግስት የሚያለማቸው እንዳሉ ሆኖ ከህብረተሰቡ ጋር የሚሰራው ነገር አንዱ የልማት ስራዎች ናቸው ማለት ነው።
ጥሩ፣ እንግዲህ የሰቋ ፏፏቴ አንደኛው የቱሪስት መዳረሻ ነው። እዚህ ላይ መዳረሻውን ለማልማት ምን ታቅዷል?
በእርግጥ በዞን ደረጃ በተለያየ ጊዜ ፕሮጀክቶች ተቀርጸው ለባለሀብቶችም እየተሄደበት አካሄድ አለ። እዛ አካባቢ service የቱሪስት service ኦችን ለማልማት ፕሮጀክቶች ቀርጸው ከውጭ ከዚህ በፊት ከውጭ ሀገር ባለሀብቶች ጋር መግባቢያ ሰነድ ላይ እንደተደረሰ አስታውሳለሁ። ከተማው ላይም የሚሰሩ ስራዎች እንዳሉ ሆነው የሰቃ ፏፏቴ ዙሪያም በዞኑ አቅም ነው በእርግጥ እየተሄደበት ያለው። ከተማው ላይ የአባጅፋር ቤተ መንግስትን renovate ከማድረግም አንጻር ያው ቱሪዝም አንዷን መዳረሻ ማልማት ብቻ ሳይሆን አብሮ የሚሄዱ ነገሮች ስላሉ እነሱን የሚሰራው ስራ እንዳለ ሆኖ ፏፏቴው ላይ ግን መሰረተ ልማቱ ዞኑ ከህብረተሰብ ጋር በመሳተፍና እዛው ላይ የሚያለሙት በፕሮጀክት የያዟቸው ነገሮች እንዳሉ መረጃው አለኝ።
ምናልባት እንደው የመጨረሻን ጥያቄ እናድርገውና ከዚህ እንደ ኦሮሚያ ክልል የቱሪዝም ልማት መዳረሻ በጣም ከማልማት አንጻር በቱሪዝም ዘርፍ በጣም እምቅ ሀብት አለ ኦሮሚያ ውስጥ፣ እንደ ስፋቱም አንጻር እንደ ባህለ ብዙ እንደመሆኑም አንጻር በጣም ብዙ የሚታዩ ነገሮች አሉ። ከዚህ አንጻር ከመንግስት በተጨማሪ መንግስት ያሉ ተቋማት ቀደም ሲል ብሪጅ የሚባለውን ጋር እየሰራችሁ ነው። ሌሎቹንስ ከእናንተ ጋር ጋብዛችሁ ከማሰራት አንጻር እንዲሳተፉ ባለሀብቶች በተለይ ሎጆች በመገንባት ሊሆን ይችላል፣ ሌሎችም ስራዎች መስራት ረገድ ሊሆን ይችላል። ተሳትፏቸውን ይመስላል። በመንግስት ደረጃ የሚታወቀው አለ። ለምሳሌ የገበታ ለሀገር አንዱ ወንጪ ሐይቅ አሁን በ PM office ደረጃ እየተሰሩ ያሉ እየተፋጠነ ያለ ነገር አለ። እዛ ላይ የእናንተ ድርሻ የእናንተ ሚና ምንድን ነው እየሆነ ያለው ነገር?
አሁን የጠቀስከው የመጨረሻው የገበታ ለሀገሩ ሰራተኛውንም ህዝቡንም ከማሳተፍ አንጻር ሰፊ ስራ ተሰርቷል። የራሱን ድርሻ እንዲወጣ ሲጀመር ከመጀመሪያውንም ጥናቱ ሲደረግ የእኛ ቢሮ ትልቁን ድርሻ ነበረው። እምቅ ሀብቱ ምንድን ነው፣ እንዴት ነው መልማት አለበት የሚለውን አሁን ተመራጭ የዓለም መዳረሻ ሆኖ ሲመረጥም የእኛ ባለሙያዎች ናቸው document ኡ ሙሉውን ያሟሉት። ከዛ ውጭ ከባለ ሀብት ጋር የሚሰራውን ስራ ባለሀብቶች ያው ቀኝ እጃችን ናቸው ለቱሪዝሙ ሴክተር እና እነሱን በማህበር፣ በፌዴሬሽን፣ በየከተማው፣ በክልል አቀፍ በማደራጀት እንዲደጋገፉ አስፈላጊ ስልጠና፣ አስፈላጊ ድጋፍ ከኛ እንዲሰጥ ማበረታቻ መንግስት የፈቀደው አለ። በእርግጥ የሚገባቸውን በደንብ እየተለየ ከቀረጥ ነጻም ሌላ ሌላም ድጋፍ እንትን እንዲያደርጉ፣ ከተሞች ላይ ደግሞ የቱሪስት የታክሲ service ኦች እና ሌላ ለምሳሌ ቢሾፍቱ ላይ በቅርብ በማህበር እንዲደራጁ ድጋፍ እንዲደረግላቸው ለቱሪስቱ safety ውን የጠበቀ አገልግሎት እንዲሰጡ በማድረግ መተዳደሪያ ደንብ ቀርጸን በማህበር ተደራጅተው አስፈላጊ ድጋፎች ሁሉ እየተደረገላቸው ይገኛል። ስለዚህ ከባለሀብቱ ጋር ሰፊ ስራ ነው እየተሰራ ያለው። በማደራጀትም አቅጣጫዎች በማሳየትም የቱሪስት ዞኖች የቱ ጋር እንደሆኑና ምን ማልማት እንዳለባቸው አስፈላጊውን direction ከመስጠት አንጻርም ሰፊ ስራ ነው እየሰራን ያለ ነው።
በጣም ነው የምናመሰግነው። የኦሮሚያ ክልል ባህልና ቱሪዝም ቢሮ የመዳረሻ ልማትና ፕሮሞሽን ዳይሬክቶሬት የማርኬቲንግ ቡድን መሪ አቶ እብነ መለክ አሰፋ በጠዋት እዚህ ድረስ ተገኝተው ለሰጡ ማብራሪያ
እናመሰግናለን። መልካም ቀን ይሆንልዎት።
አመሰግናለሁ።